የተወደዳችሁ በዓለም ዙሪያ ያላችሁ የሁሉ አድማጭ ተመልካቾች፣ ለሀገራችን ኢትዮጵያ አስደሳች የምስራች ተሰምተዋል። አስቀድማችሁ ሁላችሁም like ና subscribe በማድረግ መልካሙ ዜና ማድመጥ እንድትጀምሩ ጋብዘናል። ፑቲን ዛሬ ኢትዮጵያን የህዳሴው ግድብ ደህንነት አያሳስብሽ ብለዋታል። የኢትዮጵያ እውነተኛ ወዳጅ የሆኑት ቭላዲሚር ፑቲን ለጠቅላይ ሚኒስትር ዶክተር አብይ አህመድ ስልክ በመደወል በህዳሴ ግድብ መጠናቀቅ የተሰማቸውን ደስታ ገልጸዋል ሲል ሞስኮ ቱዴይ ከደቂቃዎች በፊት ዘግቧል። በዚህ ወቅትም ሩሲያ ለህዳሴ ግድብ ሙሉ የደህንነት ዋስትና ለኢትዮጵያ እንደምትሰጥ ፑቲን ቃል ገብተዋል። ጉራ ብቻዋ ግብጽ በኢትዮጵያ የዲፕሎማሲ ድልና በሞስኮ እርምጃ የደነገጠች ትመስላለች። ለተባበሩት መንግስታት ድርጅት በሳምንት ውስጥ ሁለተኛውን የአቤቱታ ደብዳቤ ማስገብታለች። ግብጽ የዘመናት ዛቻና ማስፈራሪያ የአባይ ውሃ በልቶታል፣ ከንቱ ሆነዋል። የህዳሴ ግድብ አሁን አይደፈሪ ሆነዋል። S-400 ሊታጠቅ ተቃርቧል። ብታምኑም ባታምኑም S-400 የአየር ላይ መከላከያን ገጽታ ለዘላለም ለውጧል። ምስጋና ለወንድም ሀገር ሩሲያ፣ ከቀናት በፊት ግንባታው ተጠናቆ የተመረቀው የህዳሴ ግድብ አሉ በሚባሉ ዘመናዊ ራዳር ሲስተሞች 24 ሰዓት የደህንነት ክትትል ይደረግለታል። ከአሁን ወዲህ ወፍ እንኳን ሳትታይ በህዳሴ ግድብ ሰማይ ላይ መብረር አትችልም። የግብፅ አየር ኃይል ሰሞኑን የኢትዮጵያ የህዳሴ ግድብ ለግብፅ ህዝብ ትልቅ የደህንነት ስጋት ነው የሚል መልእክት በቴሌግራም ላይ መለጠፉ ይታወቃል። ወታደራዊ ጠበብት ለመሆኑ የኢትዮጵያ ህዳሴ ግድብ ደህንነት በምን ሊጠበቅ ይችላል? ሩሲያ ለኢትዮጵያ ለማቅረብ ያሰበችው የአየር መከላከያ ሲስተም ምን ሊሆን ይችላል? በሚል ጥያቄ አንስተው የግላቸውን ሀሳባቸውን ሰጥተዋል። ምናልባት ሩሲያ ለህዳሴ ግድብ ጥበቃ በሚል S-400 የአየር መከላከያ ሲስተም ኢትዮጵያ ውስጥ ልታስቀምጥ እንደምትችል ገልጸዋል። ሌሎችም እንደ S-300 ያሉ ሲስተሞች ሊሆኑ እንደሚችሉ ገልጸዋል። ለመሆኑ ኢትዮጵያ S-400 ብትታጠቅም ምን ይፈጠራል? የአህጉሪቱ ስትራቴጂካዊ ገጽታ ሊቀየር እንደሚችል ባለሙያዎች ገልጸዋል። ለመሆኑ S-400 ምን ያህል ኃይለኛ ነው? እንዲሁም ሌሎችን ማወቅ ያለባችሁ ነገሮች አንድ በአንድ የምነግራችሁ ይሆናል። ከእናንተ የሚጠበቀው ሶስት ነገር ብቻ ነው። Like እና subscribe እና ትዕግስት ነው። በቀጥታ ወደ መረጃው። S-400 ከየትኛውም የአየር መከላከያ ሲስተም የላቀ ራዳር ይዟል። ስምንት ዲቪዚዮን የያዘው አንድ S-400 ሲስተም 72 አስጀማሪዎች መቆጣጠር ይችላል። ቢበዛ 384 ሚሳይሎች ከ250 ኪሎ ሜትር ያነሰ ርቀት ያላቸው ሚሳይሎችን ይጨምራል። S-400 በኔቶ የሪፖርት ስም SA-21 ተብሎም ይጠራል። በዓለም ላይ ካሉ እጅግ ከላቀና አስፈሪ ከሆኑ የአየር መከላከያ ስርዓቶች ውስጥ አንዱ መሆኑ ይገለጻል። በሩሲያ አልማዝ አንት የተሰራ ሲሆን የተለያየ አየር ላይ አደጋዎችን ለመለየት፣ ለመከታተልና ለማውደም የተነደፈ ነው። ተዋጊ ጀቶችን፣ የክሩዝ ሚሳይሎችን፣ ባላስቲክ ሚሳይሎችና ስውር ተዋጊ አውሮፕላን ጨምሮ በሰከንዶች ውስጥ ማውደም ይችላል። የS-400 ቁልፍ ባህሪዎች ምንና ምን ናቸው? እነሆ። ባለብዙ ሽፋን መከላከያ አለው። ኢላማዎችን በበርካታ ክልሎች እስከ 400 ኪሎ ሜትር ርቀት በ40 N6E ሚሳይል ማውደም ይችላል። S-400 ሁለገብ ኢላማ የማድረግ አቅም አለው። የጦር አውሮፕላኖችን፣ UAV ዎችን ወይንም ድሮኖችን፣ የክሩዝ ሚሳይሎችና ባላስቲክ ሚሳይሎችን ማውደም ይችላል። በአንድ ጊዜ እስከ 80 የሚደርሱ ኢላማዎችንም መከታተልና ማነጣጠር ይችላል። የS-400 ልማት የጀመረው በ1980ዎቹ መጀመሪያ ላይ የS-200 ሚሳኤል ስርዓትን ለመተካት ቢሆንም ከፍተኛ ወጪ በመጠየቁና የክሩዝ ሚሳይሎችን ስጋት ለመቅረፍ ባለመቻሉ በመንግስት ኮሚሽን ውድቅ ተደርጎ እንደነበር ተገልጿል። ሆኖም ግን በ1980ዎቹ መገባደጃ ላይ ፕሮግራሙ ተሻሽሎ አውሮፕላኖችን በረዥም ርቀት ላይ መምታትና የክሩዝ ሚሳይሎችና ስውር ተዋጊ አውሮፕላኖችን ማውደም የሚችል ስርዓት ሆኖ ቀርቧል ሲል አርቲ በዘገባው ላይ ጠቅሷል። የሩሲያ መንግስት ነሐሴ 22 ቀን 1991 S-400 በብዛት እንዲመረት አጽድቋል። ነገር ግን የሶቪየት ህብረት መፍረስ ልማቱን ወደኋላ እንዲቀር አድርጎታል። በጥር 1993 የሩሲያ አየር ኃይል የመጀመሪያው S-400 መሰራቱን በይፋ ገልጿል። ከዚህ በኋላ የካቲት 12 ቀን 1999 በአስታራካን ውስጥ በካፑስቲን ያር የተሳካ ሙከራ ተደርጎበታል። እንደ አርቲ ዘገባ ከሆነ ኤስ 400ን በ2001 በሩሲያ ጦር ለማሰማራት ቀጠሮ ተይዞ ነበር። ነገር ግን ሳይሳካ ቀርቶ ከ6 ዓመት በኋላ ለሩሲያ ጦር ቀርቧል። ኤስ 400 የኤስ 200 ምትክ ከመሆን ይልቅ የኤስ 300 ፒኤም ዘመናዊ ማሻሻል ሆኖ ተሰርቷል። የአልማዝ አንቴ አሌክሳንደር ላምንስኪ የኤስ 400 ፕሮጀክት ዋና መሐንዲስ እንደሆኑ ይገለጻል። የኤስ 400 ፕሮጀክቱ መጠናቀቅ የተገለጸው በየካቲት 2004 እንደሆነም አርቲ አክሏል። በሚያዝያ ወር በባላስቲክ ሚሳይል የተሻሻለው የ48 ኤን 69 ኤም ሚሳይል ሙከራ በተሳካ ሁኔታ በኤስ 400 ተሞክሯል። ስርዓቱ ሚያዝያ 28 ቀን 2007 በመንግስት ከሩሲያ ጦር ኃይሎች ጋር ለአገልግሎት እንዲበቃ ጸድቋል። ኤስ 400 የዓለምን ወታደራዊ ስትራቴጂና የዲፕሎማሲያዊ ግንኙነቶችን በመቅረጽ አስተዋጽኦ ካደረጉ በዓለም ላይ እጅግ ከተራቀቁ የጦር አውሮፕላኖች እንኳን ሳይቀር ወደኋላ እንዲቀሩ ያደረገ የጦር መሳሪያ ስርዓት ነው። በሩሲያ የተገነባው የሚሳይል ስርዓት በዓለም አቀፍ ደረጃ በጣም ከሚነገርላቸው የአየር መከላከያ ስርዓቶች አንዱና ዋነኛው ነው። የጂኦፖለቲካዊ ስልቶችንና ወታደራዊ ህብረትን በመቅረጽም ተወዳዳሪ የለውም። ኤስ 400 ሚሳይል ስርዓት ምንድን ነው? ለምንድን ነው የዓለም አቀፍ ትኩረት ማዕከል የሆነው? ብታምኑም ባታምኑም ኤስ 400 የአየር ላይ መከላከያን ገጽታ ለዘላለም ለውጧል። ኤስ 400 ሚሳይል system የአየር ወለድ አደጋዎችን ለመለየት፣ ለመከታተልና ለማስወገድ የተነደፈ የላቀ ረዥም ርቀት ያለው የአየር መከላከያ ዘዴ ነው። ከአውሮፕላኖች፣ ከክሩዝ ሚሳይሎችና ከታክቲካል ባላስቲክ ሚሳይሎች እስከ ስውር ተዋጊዎች፣ ሰው አልባ አውሮፕላኖችና አንዳንድ አህጉር አቀፍ ባላስቲክ ሚሳይሎችን ICBM ያወድማል። በሩሲያ አልማዝ አንቴ ኮርፖሬሽን የተገነባው ይህ ዘመናዊ system የኤስ 300 ሚሳይል ስርዓት ከፍተኛ ማሻሻያ ሆኖ አገልግሎት እየሰጠ ነው። ኤስ 400 የተለያዩ የአየር ወለድ ስጋቶችን በብቃት የማስወገድ ችሎታ ስላለው በዓለም አቀፍ ደረጃ ያሉ ሀገራት ከፍተኛ ጥቅም ያለው አድርገው ይመለከቱታል። በስርዓቱ ላይ ኢንቨስት የሚያደርጉ መንግስታት ስትራቴጂካዊ መከላከያና የጠላት የአየር ጥቃቶች ላይ ውጤታማ ጥበቃ እንደሚያደርግላቸውም ያምናሉ። ይህም የብሔራዊ ደህንነትን በሚያስደንቅ ሁኔታ ይጨምራል። ሁለገብነቱ ከወጪ ቆጣቢነቱ ጋር ተዳምሮም ተፈላጊነቱ ጨምሯል። የኤስ 400 ሩሲያ ከኢትዮጵያ ጋር የጋራ ግንኙነት ለመመስረት ፍላጎት ማሳየት የጀመረችው በ18ኛው መቶ ክፍለ ዘመን መባቻ እንደሆነ ይገለጻል። የታሪክ መዛግብትና ሰነዶች እንደሚያሳዩት ከሆነ በድሮ ዘመን የሁለቱ ሀገሮች ማለትም የኢትዮጵያና የሩሲያ ኦርቶዶክስ ክርስቲያን ምዕመናን ኢየሩሳሌም ለመንፈሳዊ ጉዞ በሚሄዱበት ጊዜ ይገናኙ ስለነበረ አንዳቸው ስለ አንዳቸው መረጃውና እውቀቱ በተወሰነ ደረጃም ቢሆን ነበራቸው። አድማጭ ተመልካቾች፣ የዕለቱ ልዩ ወታደራዊ መረጃ በዚሁ ተጠናቀቀ። ለተጨማሪ መረጃ like ና subscribe።